ሰውየው ጥርስ አያስከድንም። ዛሬ ደግሞ 50 እግር ብሎ መጥቷል። 50 ጊዜ ሊያስፈግገን ነው። በናሆም፣ በኮሜዲያን ናሆም የሚቀርብላችሁ one man show ነው በቀጣይ የሚታየው። ለመሳቅ ዝግጁ ናችሁ? ጠብቁ። ናሆም ወደ መድረክ።
ዋይ ዋይ አንዴ ልናገር፣ ዋይ ዋይ 10,000 ምድር፣ ዋይ ዋይ 10,000 ምድር፣ ዋይ ዋይ ካለ 50 እግር፣ ዋይ ዋይ ካለ 50 እግር፣ ዋይ ዋይ የለም ማጭበርበር፣ ዋይ ዋይ የለም ማጭበርበር፣ ዋይ ዋይ አንዴ ልናገር፣ ዋይ ዋይ አንዴ ልናገር፣ ዋይ ዋይ 10,000 ምድር፣ ዋይ ዋይ 10,000 ምድር፣ ዋይ ዋይ ካለ 50 እግር፣ ዋይ ዋይ ካለ 50 እግር፣ ዋይ ዋይ የለም ማጭበርበር፣ ዋይ ዋይ የለም ማጭበርበር። ዛሬ አለቃዬ ፈቅዶልኝ ነው የሻይ ሰዓትን ተጠቀም ብሎ የላከኝ። በባለፈው ሌላ ነበርኩ፣ አሁን ደግሞ ሌላ። 50 እግር እንዲህ ነው። እስኪ ትንሽ ስለ ከፍታ፣ ስለ ሀብት ሀብት እንጫወት አይደለም? ይገርማችኋል። ልክ ወደዚህ ስመጣ ለሻይ እንደወጣው ለእናንተ መንገር ያለብኝ ጉዳይ እንዳለ ትዝ አለኝ። በነገራችን ላይ 50 እግር ስሜ አይደለም። 50 እግር ያለኝ ጋሽ ደባልቄ የሚባል የሰፈራችን አንድ ጥራዝ ነጠቅ ሰውዬ ነው። እኔ ወጣት ነኝ፣ ሁሉም ቦታ እየገባው እሰራለሁ። ስለዚህ ክንደ ብርቱ ነው ብሎ ከማሞገስ ይልቅ መምታት ይቀላል ብሎ ከትሉ ጋር አመሳስሎኝ አረፈው። ያ ነው ችግር የፈጠረው። ዛሬ ማልጄ በጠዋት ቱታዬን ለብሼ ለአዲስ ስራ ተዘጋጅቼ ልክ ስወጣ አያቴ ቤተ ክርስቲያን ተሳልሞ ሲመለስ ፊት ለፊት ተገናኘን። እንዳየኝ አይኑ እምባ አቀረረ። መንታ መንታውን ያነባው ጀመር። ምን ነው ጋሼ፣ ምን ሆነህብኝ ነው ብዬ ጠየቅኩት። አይ ተው፣ እንደው ከነቱታ የድሮ ጓደኞቼን ትዝ አስብለኸኝ ነው አለ። እኮ ጋሼ እነማንን ስለው እንዲህ ብሎ የተያዙትን 50 ሳንቲም ላይ ያሉትን አለኝ። አያቴ ወገኛ ቢጤ ነው። መቼም በዚች ከተማ ላይ በአንድ ስራ መኖርና የምስር ወጥ በጣም ከባድ ነው። ስለዚህ ደላላው ገንትር ሁሌም እንደሚያደርገው ደውሎ በትርፍ ጊዜ የምትሰራው ተጨማሪ ስራ ያስፈልግሃል፣ ልክ እንደ አዲስ አበባ ሰው በሳምንት ሶስቴ አንተም መብላት ይገባሃል ብሎ ታች ሰፈር ያለው መካኒኮች ጋር ረዳትነት አስቀጠረኝ። በጣም ደስ ብሎኛል። ስራው በእርግጥ አድካሚ ቢጤ ነው። በጣም በጣም ያደክማል። ግን ከማድከሙ በላይ እኔን የከበደኝ የኑሮ መወደድ የማይነካካቸው የላይኛው መንደር ነዋሪዎች ጋር ፊት ለፊት ያገናኘናል። እግዜር ያሳያችሁ። እኔን የመሰለ ህጋዊ ድሃ እነሱ ፊት ስቆም identity crisis ነው የሚገጥመኝ። አይምሮዬ ነው የሚነካው። እየተያየን ተለያየን ማለት አሁን ነው እንግዲህ። እኔ በ10 ብር የአንበሳ ባስ ከቤቴ ተነስቼ የ40 ሚሊዮን ብር ጠግኜ መኪናውን ስመለስ አንበሳ ባስ ላይ እንዲህ ያለው አንበሳ ራሱ ብሎ ነው የሚቀበለኝ። እየተያየን ተለያየን ማለት አሁን ነው። ይባስ ብሎ ደግሞ ትለብሰው የላት ትሸፋፈነው አማራት እንድትሉ ያ ጥራዝ ነጠቁ ጋሽ ደባልቄ አያቴን በምሽት መንገድ ላይ አግኝቶት እኔ የምለው የ50 እግር አያት፣ ልጆት ይሄ ሁሉ ስራ እየሰራ ይሄ ሁሉ ደሞዝ እየተቀበለ እንዴት መኪና አይገዛም? አያቴ የአሽሙር አፐርካቱን አስገባለታ። የዘንድሮ ደሞዝና ስፓናቶ ያደረገ ብሎን አንድ ናቸው። ያስኩ ስትል ማዞር ነው ስራቸው አለው። ጋሽ ደባልቄ ግን አይገባውም። ሁሌም እንዲሁ ነው። ወግ እኮ ነው። መኪናው መጥቶ የነዳጁ እስከየት ይገኛል? በፊት በፊት የጂኦግራፊ መምህራችን ስለ ማዕድናት ሲያስተምሩን ነዳጅ ሊወጣ ሲቆፈር ወደ ላይ ይወነጨፋል ብለውን ነበር። ዋጋውን መሆኑን የገባን አሁን ነው። ምን አገባ የለህም መኪና ትሉኝ ይሆናል። ነገር ግን ማሰብ ያለብን ነገር በአንድ ወቅት የአንድ አባወራ ደሞዝ ሆኖ ቤተሰቡን ከወር ወር ያሻግር የነበረው ክቡር አቶ 5 ብር አሁን ሰውን ከ6 ኪሎ 4 ኪሎ ማድረስ ሲከብደው እንዴት ዝም ይባላል? ጎበዝ። እኔ የ5 ብር ነገር በጣም እያሳሰበኝ ዳር ዳርተው አላማረኝም። ታናሽ ወንድሙ 1 ብርም እንዲሁ እያሳሳቀን ነው። ከዳቦ መግዣነት ወርዶ የቲክቶከር ስም ሆኖ ያለው። እረኛው ምን ይሆን ይሄን ሲያይ? ብቻ የ1 ብር ነገር እንዳሳዘነን አይቀርም። ተመልሶ ያኮራንም ሊሆን ይችላል። አይደለም? 5 ብር ጉዳይን እንዲሁ እያብሰለሰልኩ እየተጨነቅኩ ባለሁበት ሰዓት ነው አንድ TikToker ነኝ ባይ የላይ ሰፈር ልጅ ነው። ሌሊቱን ሙሉ live ላይ ተጎልቶ በሰራት ወይም በለመናት ገንዘብ የገዛትን መኪና እኛ ጋር ሊያስጠግን መጣ።
ልክ እንደገባ የእሱ ቢጤ የነቢጤ ከበር ላይ ቆሞ አለሜዋ አትለፈኝ፣ አለሜዋ አትለፈኝ፣ አለሜዋ አትለፈኝ አለው። ከመጠየፍ ሳይቆርጠው እግዜር ይስጥልኝ ብሎታል። ይሄኔ የነቢጤው ድምፁን ዘለግ አድርጎ እግዜርማ ልመናውን ሰጥቶኝ እንዳንተ አጠቃቀሙን ነሳኝ አለው። አበደ አበደ። ዱቄቱ ቡና አለ። ማነው አመዱ ቡና አለ። እንዴት እንዲህ ትለኛለህ ብሎ አንገት ለአንገት ይጠባጠቡት ጀመር። አለሜዋ አትለፈኝ እግዜር ይስጥልኝ፣ አለሜዋ አትለፈኝ እግዜር ይስጥልኝ፣ አለሜዋ አትለፈኝ እግዜር ይስጥልኝ፣ አለሜዋ አትለፈኝ እግዜር ይስጥልኝ። ህዝቡ ከቦ ያያቸዋል። ልብ ማለት ያለባችሁ ግን ሰው ከቦ የሚያየው የሁለት ሰዎችን ግብግብና ንትርኪያ ነው። ለእኔ ለ50 እግር የሚታየው ግን የእግዜር ይስጥልኝ ባዩ መብዛት ነገዬን ሲያጠባጥበው ነው። ያጠባጥበናል፣ ያጠባጥበናል። መንገዱ እኮ ያስጠላል። ከተማው ጨቅይቷል። ሸሚዝና ከረቫት የሸፈነው ባዶ ሆድ ጠኔን ሲጮህ ይሰማል። ግን ምን ያደርጋል? መንገደኛው ዝም ብሎ ይነጉዳል። እንዲሁ ጆሮ ዳባ ልበስ ብሎ ለይስሙላ እግዜር ይስጥልኝን ጣል አድርጎ ይነጉዳል። የቀለም አባት መምህር እውቀቱ ራሱን መመገብ ከብዶታል፣ እጅ አጥሮታል። መንገደኛው ግን አሁንም ይነጉዳል። በዚህች በዋልትና ቲያትር በሞላባት ዓለም በጎ ገጸ ባህሪ ጠፍቶ እኛም ተቸግረናል። በጣም ተቸግረናል። በጣም በጣም ጭብጡ አልጥም ብሎን መጋረጃውን የሚዘጋ ሰው ፈልገናል። እንዲህ እየተፈላሰፍኩ እያለሁ ነበር ታዲያ የዓመቱ ምርጥ ተዋናይ ተብሎ ከፊልም መንደራችን የተሸለመው ሰው 00 ያልተነዳች ውሃ መኪና ይዞ ወደ ጋራዡ የገባ። ፊልም የእኛ ሀገር የፊልም ሽልማት ፕሮግራምና የዩኒቨርሲቲ በክተራን አንድ አድርጌ ነው ማያቸው። ባትና ላት ነው የሚሸመትባቸው። ድሮ ድሮ አያቴ አንድ ታሪክ ይነግረኝ ነበር። ክሊዮፓትራ ከአፍንጫዋና ከአንገቷ ላይ ትንሽ ሴንቲሜትር ዝቅ ቢል ኖሮ የዓለም ካርታ ያሁኑን አይመስልም ነበር ይላል። እኔም ደግሞ እላለሁ አንዳንድ እንስት actress ነን ባዮች እህቶቻችን ጭንና ባት ጠበብ ቢል ኖሮ የፊልም መልካችን ይሄን አይመስልም ነበር። ነገሌና ገሊት የጭናችሁን ይስጣችሁ። እስከዛው ግን ዋይ ዋይ አንዴ ልናገር፣ ዋይ ዋይ አንዴ ልናገር፣ ዋይ ዋይ አስሼ ምድር፣ ዋይ ዋይ አስሼ ምድር፣ ዋይ ዋይ ካለ 50 እግር፣ ዋይ ዋይ ካለ 50 እግር፣ ዋይ ዋይ የለም ማጭበርበር።